الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 18 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث 36، 36ኛው ሐዲስ ما جاء في العدل بين الزوجات፣ በሚስቶች መካከል ፍትህን መጠበቅ ዋጅብና ግዴታ እንደሆነ፣ ፍትህን አለመጠበቅ የሚያስከትለው አኺራዊ ቅጣትና ውርደት የሚገለጽበት ሐዲስ ነው። عن أبي هريرة رضي الله عنه፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና፣ عن النبي صلى الله عليه وسلم قال፣ ከነቢዩ እንዳስተላለፉት፣ من كانت له امرأتان፣ ቢያንስ ሁለት ሚስቶች ያሉትና፣ فمال إلى إحداهما፣ ከሁለቱ ወደ አንዷ ያዘነበለ፣ جاء يوم القيامة፣ የቅያማ ቀን ይመጣል፣ ወደ ፍርድ ሜዳ አላህ ፊት ይቆማል። ወሺቁሁ አንድ ጎኑ ማኢሉን የተጣመመ ሆኖ ቀጥ ብሎ እንደ ትክክለኛ ሰው አላህ ፊት መቆም አይችልም። ዱንያ ላይ ፍትህን ባለመጠበቁ ቀጥ ብሎ ቀጥ አድርጎ ቤቶቹን ባለማስተዳደሩ ወደ አንድ ቤት ሚስት በማዘንበሉ በመዘንበሉ የቅያም ቀንም አላህ ፊት ተባረከ ወተዓላ ተመሳሳይ ጀዛ ይከፈለዋል። የተጣመመ ሆኖ ይቆማል። አኽረጀሁ ኢብኑ ማጃህ ወአቡ ዳውድ ወትርሚዚዩ ወነሳኢ። እነዚህ የሱነን የሐዲስ ዘጋቢዎች የዘገቡት ትክክለኛ ሐዲስ ነው። ይህ ሐዲስ በመሰረቱ ይበልጥ የሚያስፈልገው ለወንድ ነው። ነገር ግን ሸሪዓ እንደመሆኑ ሴት ልጅም ኢስላም አንድን ነገር ሲደነግግ ምን አይነት ጥንቃቄዎችን እንዳደረገ፣ ምን አይነት ማስጠንቀቂያዎችን እንደሰጠ ማወቋ በዲኗ እንድትኮራ፣ ዲን መብቷ እንደጠበቀላት በሚገባ እንድታውቅ ያደርጋል። በባልና ሚስት መካከል ሰላም እንዲጠፋ፣ ትዳሮች ጽናት እንዲያጡ ከሚያደርጉ ነገሮች አንዱ ከአንድ በላይ የማግባትን ጉዳይ ወንዶች በአግባቡ አለመረዳታቸው፣ አለማስኬዳቸው ነው። አንድ ቤት ለመፍጠር ብለው ሌላ ቤት ያፈርሳሉ። አንድም ቤት የደስታ ቤት ለማድረግ ብለው ሌላኛውን ቤት በሐዘን እንዲሞላ ያደርጋሉ። ለዚህ መነሻ ከሚሆኑ ነገሮች አንዱ ፍትህን ማጓደል ነው። ስለዚህ ነቢያችን ሰላቱ ወሰላም ወይም ዲን አልእስላም እንደ ጥቅል ከአንድ በላይ ትዳርን ሲፈቅድ መስፈርቶችን አስቀምጠዋል። ከመስፈርቶቹ አንዱ ዓድል መኖር አለበት፣ ፍትህ መኖር አለበት። ما جاء في العدل في وجوب العدل እንደማለት ነው። وخطر عدم القيام بالعدل እንደማለት ነው። ዓድልን ፍትህን የመጠበቅ ዋጅብነት፣ ግዴታነት፣ ፍትህን አለመጠበቅ የሚያስከትለው ጉዳት ምን እንደሆነ የሚገልጽ ሐዲስ ማለት ነው። በፍትህ አኖራለሁ ብሎ በእርግጠኝነት ራሱን የማያምን ሰው ከአንድ በላይ ማግባት አይችልም። ከአንድ በላይ ማግባት የተፈቀደ የሚሆነው አንድ በፍትህ አስተዳድራለሁ የሚል እምነት ሲኖር ነው። ሌላው ደግሞ አቅም ሲኖር ነው ማስተዳደር የሚችሉበት። ወኢን ኺፍቱም አላ ተዕዲሉ ፈዋሂደተን አው ማ መለከት አይማኑኩም። በፍትህ ማስተዳደርን የምትፈሩ ከሆነ፣ አልወጣም ፍትህ አልጠበቅም የምትሉ ከሆነ በአንድ ተብቃቁ፣ ወይም የባሪያ ስርዓት በነበረበት ጊዜ በባሪያችሁ ተብቃቁ ብለዋል። አድል ግዴታ የሚሆነው በተለይ በሁለት ነገሮች ነው። ፍትህ እኩል ማድረግ ግዴታ የሚሆነው በዋነኝነት በሁለት ነገሮች ነው። አንደኛ በወጪ ነው። ለአንዷ የሚያስፈልጋትን ሁሉ እያደረጉ ከሚያስፈልጋት በላይም በጥያቄ እያቀረቡ ሌላኛዋ መሰረታዊ ነገሮች ጎድለውባት ዝም ልትባል አይገባም። ስለዚህ የመጀመሪያው የዓድል ክፍል ወይም ዓድል የሆነ ባል እኩል ማድረግ ያለበት በወጪ ነው፣ እንደ አስፈላጊነቱ። የግድ ለአንዷ የተደረገው ሁሉ ለሌላኛዋም መደረግ አለበት፣ አስፈላጊም ባይሆን አይባልም። እንደሚያስፈልገው ወጪ፣ እንደ ቤተሰብ ብዛት፣ ቀድሞ እንዳስቀመጡት መስፈርት ሊለያይ ይችላል። ነገር ግን ለሁለቱም እንደ አቅሙ ፍላጎታቸውን ማሟላት አለበት። ሁለተኛው አዳር ነው፣ ቀስም ነው። አዳርን እኩል ማካፈል አለበት በተስማሙበት መሰረት። በየቀኑ ሊሆን ይችላል፣ የሳምንቱን ቀኖችን ከፋፍለው ሊሆን ይችላል። ወህሉም መጀር ዋና ግዴታ የሚባሉ አድል ላይ መሟላት አለባቸው የሚባሉ እነዚህ ናቸው። አድል ልብን አይመለከትም። ወደ ኋላ ላይ ሐዲስ ይመጣል። ስሜትን ተከትሎ ከመሄድ መጠንቀቅ እንጂ የልብ መዘንበል የሰው ስራ አይደለም። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من كانت له امرأتان ሁለት ሚስቶች ያሉት አሉ። ለምሳሌ ነው ወይም ደግሞ ዝቅተኛውን ለመግለጽ ነው ተብሏል እንጂ ከሁለት በላይ ኖሮት ቢያዳላ ችግር የለውም ለማለት አይደለም። ዝቅተኛው አንድ ነው፣ ሁለት ነው። አንድ ብቻ ከሆነ አድል አልጠበቅም አይባልም። ሐቅ አልጠበቅም ቢባል ነው ቢበዛ። የአድል ጉዳይ፣ እኩል የማስተዳደር ጉዳይ፣ የፍትህ ጉዳይ የሚነሳው ቢያንስ ከአንድ በላይ ሁለት ሚስት ሲኖር ነው። ሶስትም አራትም ሲሆን ጉዳዩ ተመሳሳይ ነው። በበደሉ ልክ አኼራ ላይ የሚደርስበት ቅጣት ውርደት ከፍ ያለ ይሄዳል። ፈማለ ኢላ ኢሕዳሁማ ከሚስቶቹ ወደ አንዷ ያዘነበለ እንደሆነ በተግባር ፍትህን የተወ እንደሆነ የልቡን መዘንበል ተከትሎ አካሉም የተዘነበለ እንደሆነ ጃ የውመል ቂያመቲ የቅያም ቀን ወደ ፍርዱ ሜዳ ይመጣል ይቀርባል። ወሺቁሁ አንድ ጎኑ ማኢሉን የተጣመመ ሆኖ ጤነኛ ሰው የሚቆመውን አይነት አቋቋም አይቆምም። ለምን ከተባለ ጀዛአን ዊፋቃ ዱንያ ላይ እንደ ኃላፊነቱ መሃል ቆሞ ሸሪዓን አቅልን መሰረት አድርጎ አልነበረ የሚሄደው። ስሜቱ ወደ መራው ቦታ ነበር የሚመራው። ያዳላ ነበረ፣ ወደ አንድ ጎን ይዘነበል ነበር ያለ አግባብ። ስለዚህ ተመሳሳይን ጀዛ ነው አላህ የሚሰጠው። ዱንያ ላይ የሰው ልጆች የሰሩትን አይነት ስራ ይሰጣቸዋል። የሰረቀ የሰረቀውን ነገር ትከሻው ላይ አዝሎ ይቆማል አላህ ፊት። አማመል አሽሃድ ይዋረዳል። ከዛሊክ ከአንድ በላይ ትዳር ኖሮት ወደ አንድ ያዘነበለ በልብም በተግባርም የልቡ አይጠየቅበትም። ልቡ ወደ ዞረበት በአካልም ያለ አግባብ ከዞረ የቅያም ቀን የሰውነት አካሉ ወደ አንድ ጎን ይዞራል። ጀርባውን ያከበደ ያጠፈ ሸክም እንደተሸከመ ወይም እጢ እንደተሸከመ ሰው ይሆናል። ቀጥ ብሎ መሄድ አይችልም። ከሰዎች ይለያል። የወንጀሉ ምልክት ይታያል። ታዕሊቁን አማ ማ የተዓለቁ ቢልመይል ልቀልቢ የልብ መዘንበልን በተመለከተ ሊኢሕዳሁነ ወደ አንድ ባለቤቱ ልቡ መዘንበሉን በተመለከተ ፈላ ሸይአ ዐለይሂ በዚህ ምንም አይነት ወንጀል አይኖርበትም። የአካል መዘንበል አካል ልብን ተከትሎ ያለ አግባብ መሄድን መዘንበልን እስካላስከተለ ድረስ ወሁወ ሙተሐቀቁን የልብ ብቻ መዘንበል ላ ሸይአ ዐለይሂ ምንም የለበትም ወንጀል አይደለም የሚለው የተረጋገጠ ጉዳይ ነው። ሚን ቀውሊሂ ተዓላ ካላቀው ከጌታችን ቃል በእርግጠኝነት የሚታወቅ ነው። ወለን ተስተጢዑ በጭራሽ አትችሉም፣ አን ተዕዲሉ እኩል ማድረግ በይነ ኒሳ በሚስቶቻችሁ መካከል በውዴታ በልብ ጉዳይ እኩል ማድረግ አትችሉም። ወለው ሐረስቱም ብትጥሩ እንኳ ልብ አንድ ባለቤታችሁን ከሌላኛው አስበልጦ ሊወድ ይችላል።
ይሄ የልብ ጉዳይ ነው፣ የተፈጥሮ ጉዳይ ነው፣ የእናንተ ስራም አይደለም። ፈላ ተሚሉ ነገር ግን እንዳትዘነበሉ፣ ኩለል መይሊ ሙሉ መዘንበልን ሁሉንም መዘንበል የልብንም የአካልንም ማለት ነው። የልቡን ወደ አንድ ማመዘን አትችሉትም፣ በፍላጎታችሁ ላይሆን ይችላል። ነገር ግን ከፊል የልብ መዘንበልን ተከትሎ ኩለል መይል ሙሉ መዘንበልን የልብም የአካልን መዘንበል አትዘንበሉ። ፈተዘሩሃ ይሄም በማድረግ በልብም በአካልም ወደ አንድ ባለቤታችሁ አዘንብላችሁ ፈተዘሩሃ ሌላኛዋን እንዳትተዉ ከልሙዐለቃ ሰማይ ላይ እንደተንጠለጠለ ነገር መሬትም ላይ ያላረፈ ሰማይም ላይ ያልተለጠፈ አይነት አየር ላይ የተንጠለጠለ አድርጋችሁ አትተዋት። ወኢን ቱስሊሑ ብታስተካክሉ፣ ወተተቁ አላህን ብትፈሩ ፈኢነላሀ ካነ ገፉረን ረሒማ ላለፈው ጌታ አላህ መሃሪና አዛኝ ነው። ባለማወቅ ስሜትን በመከተል ልባችሁ ወደ አዘነበለበት አካላችሁም ያለ አግባብ አዘንብሎ ሊሆን ይችላል። ይሄን ተመልሳችሁ ኢስላህ ካረጋችሁ ካስተካከላችሁ፣ ወተተቁ ለወደፊቱ ከተጠነቀቃችሁ ፈኢነላሀ ገፉሩ ረሒም ፈኢነላሀ ካነ ገፉረን ረሒማ ጌታ አላህ መሃሪና አዛኝ የሆነ ጌታ ነው። በዚህ አንቀጽ ወደ አንድ አካል ማዘንበልን አላህ በሁለት ከፍሎታል። አንዱ የልብ ነው፣ ሌላኛው የአካል ነው። ሆን ብሎ ልብ ወደ አንድ አካል እንዲያዘነብል ስራ መሰራት የለበትም። እነማ ልብ በራሱ ጊዜ አሊያ ደግሞ በሌላኛው አካል ከሚያገኛቸው ነገሮች አንፃር ልቡ ተዘንብሎ ሊሆን ይችላል። እሱ ፈልጎ እስካላደረገ ድረስ ይህ ወንጀል አይሆን። ወሁወ ሙተሐቀቁ ሚን ቀውሊሂ ተዓላ በአላህ ቃል መሰረት የተረጋገጠ ጉዳይ ነው። ልብህ ከባለቤቶችህ መሃል አንደኛዋን አስበልጦ ለምን ወደደ፣ ወደ አንደኛዋ ለምን ተዘነበለ ብሎ አላህ አይጠይቅም። በሌሎችም ነገሮች የሰው ልጅ በልቡ ባሰበው አላህ አይቀጣውም እስካልተናገረ እስካላደረገው ድረስ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የኢብኑ አባስ የአቡ ሰዒድ ሐዲሶች ላይ እንደተነገረው ኡመቶቼ በልባቸው በተመኙት በውስጣቸው በተናገሩት ነገር ወይም ተገደው ባደረጉት ወይም ረስተው ባደረጉት ነገር አላህ አይቀጣቸውም፣ ይቅር ብሏቸዋል። በነፍሳቸው ውስጥ የሚመላለሰውን ልባቸው ውስጥ ያለውን እስካልተገበሩት ወይም እስካልተናገሩት ድረስ ብለዋል። ወለን ተስተጢዑ አን ተዕዲሉ በይነ ኒሳ ማለት አንቀጹ የተፈለገበት የልብን ነው፣ የተግባርን የአካልን አይደለም። አንዳንድ እስላም ላይ ብዥታን መፍጠር የሚፈልጉ በአንድ በኩል እስላም ከአንድ በላይ ማግባትን ፈቅዷል፣ በፍትህ ማስተዳደርን መስፈርት አድርጓል። በሌላ በኩል ደግሞ በፍትህ ማስተዳደር አትችሉም ይላል ያሉ ቁርአንን እርስ በርስ ለማምታታት የሚሞክሩ አሉ። በመሰላቸው መልኩ ቁርአንን የሚፈስሩ። አሁን ሌላ የቁርአን አንቀጽ ላይ ፈኢን ኺፍቱም አላ ተዕዲሉ ፈዋሂደ ብሏል። በፍትህ አላስተዳደርም ካላችሁ በአንድ ተብቃቁ ብሏል። ከአንድ በላይ ለማግባት ፍትህን መስፈርት አድርጓል። መስፈርቱን ያሟላ ሰው እንዲያገባ ፈቅዷል። እዚህ ደግሞ ወለን ተስተጢዑ አን ተዕዲሉ እኩል ማድረግ አትችሉም የተባለው የልቡን ጉዳይ ነው። የልቡ ጉዳይ ደግሞ ሲጀምርም ፍትህ ውስጥ የሚገባ አይደለም። በዋነኝነት ፍትህ እኩልነትን መጠበቅ የሚባለው አዳርና ወጪ ላይ ነው፣ የሚያስፈልጉ ቁሳዊ ነገሮችን ማድረግ ላይ ነው። ስለዚህ ወለን ተስተጢዑ ነፊዩ የሰው ልጅ በሚችላቸው ነገሮች ፍትሃዊ መሆን አትችሉም ማለት አይደለም። በልብ ጉዳይ ነው። በልብ ጉዳይ አላህ ተባረከ ወተዓላ አይጠይቅም። ወለው ሐረስቱም ጥረት ብታደርጉም ሁሌ ለማለት አይደለም። አንዳንዴ የሚችሉትን ያክል ጥረት አድርጎ ማስተካከል፣ ተነጋግሮ ልብ ወደ አንድ ጎን እንዲያዘነብል ያደረገውን ችግር ማስተካከል ይቻላል። አንዳንዴ ባል ከሚስቱ የሚርቀው በእሷ በኩል በሚኖሩ ክፍተቶች፣ ጥፋቶች ሊሆን ይችላል። ያን ተነጋግሮ መፍታት፣ ልብን ማስተካከል ይቻላል። የሰው ልጅ ልብ ይገለባበጣል በሁሉም ጉዳይ፣ በዲን ጉዳይ ብቻ አይደለም፣ በዱንያም ጉዳይ ዛሬ የሚወዱትን ነገ የሚጠሉበት፣ ዛሬ የሚጠሉትን ነገ የሚወዱበት ሁኔታ ይኖራል። የተለያዩ ውዴታ እንዲጨምር የሚያደርጉ ነገሮች አሉ። ጥላቻ እንዲጨምር፣ እንዲያድግ፣ እንዲፈጠር የሚያደርጉ ነገሮች አሉ። ውጫዊ አስባቦች አሉ። እነዚህ አስባቦች ከተሟሉ ችግሩ ሊስተካከል ይችላል። ነገር ግን እኩል ማድረጉን ማንም ላይችለው ይችላል። የልብ ጉዳይ የተፈጥሮ የአላህ ጉዳይ የአላህ ስራ ነው። ፈላ ተሚሉ ኩለል መይሊ ሙሉ መዘንበልን አትዘንበሉ፣ በሁለቱም በልብም በተግባርም። ልብ ወደ አንድ ስለሚያዘነበል ያለ ተራዋ ወደዛ መሄድ፣ የሚያስፈልገውን ከሚያስፈልገው በላይ የተደረገ ሌላኛዋን መበደል አይገባም። ኩል የተባለው ሁለት ለማለት ነው። የልብም የአካል የተግባርን መዘንበል እንዳይኖር ከፊሉ የልቡ ከአቅም በላይ ነው፣ አላህ አይጠይቅም በሱ ማለት ነው። ይሄ ሲመጣ ሙሉ በሙሉ ወደ አንዷ መዘንበል ሲመጣ የሌላኛዋ ዕጣ ፈንታ ፈተዘሩሃ ከልሙዐለቃ ሰማይ ላይ እንደተንጠለጠለ ነገር አድርጋችሁ እንዳትተዋት፣ ወደ አንድ ተዘንብላችሁ። ለስሙ ትዳር አለ፣ ነገር ግን ባል ሌላኛው ቤቱ ላይ ብቻ ነው ተገድቦ የሚኖረው። የተበደለችዋ የተራቀችዋ እንደተንጠለጠለ ነገር ትተዋለች። ትዳር የላትም ተብሎ ሌላ ትዳር አትሞክርም። ትዳር አላት ተብሎ ከትዳር አጋሯ የሚያስፈልጋትን ነገር አታገኝም። ይሄ ሙዐለቅ ይባላል፣ ተዕሊቅ ይባላል። ሴቶችን ፈኢምሳኩን ቢማዕሩፍ በጥሩ መጀመሪያ ስታገቡ በገባችሁት ቃል መሰረት በመልካም ሁኔታ አኖሯቸው። አው ተስሪሑን ቢኢሕሳን በጥሩ ሁኔታ አላስተዳድርም አላኖርም ካላችሁ ደግሞ በክብር በስርዓት በአማረ መልኩ ፍቷቸው፣ ልቀቋቸው፣ ሸኟቸው ይላል ቁርአን። ተዕሊቅ ነው ሶስተኛው። ተዕሊቅ የተከለከለ ነው። ወይም በስርዓቱ ማኖር፣ በምንም መልኩ ችግራቸው የማይፈታ ከሆነ በክብር መሸኘት፣ በሁለቱ መሃል ግን አንጠልጥሎ መተው፣ ማሰቃየት፣ መዛት፣ ማስፈራራት ፈጽሞ አይገባም። የኢማን የዲን የእዝነት ማነስ ማጣት ምልክት ነው የሚሆነው። እንደ አንዳንድ የክርስትና እምነቶች ጭራሽ መፍታት አይቻልምም አይልም ሸሪዓ። ዝም ብለው እያገቡ መፍታትንም አይፈቅድም። ሽማግሌ ጉዳይን አይቶ እርስ በርስ ተመካክረው አንዱ ሌላኛውን ገስጾ በምንም መልኩ መፍትሄ የማይገኝ ከሆነ ለስሙ ብቻ ኒካህ አለ ተብሎ በስቃይ እንዲኖሩ እስላም አይፈልግም። ወኢን የተፈረቃ ዩግኒ ላሁ ኩለን ሚን ሰዓቲሂ፣ ከተጣሉ ችግራቸውን ሁለቱ ለመፍታት ይሞክሩ፣ ባል ይገስጽ ሚስቱን፣ አላህን ፍሪ ይበል። መወሰድ ያለባቸው እርምጃዎችን ሱረቱ ኒሳ ላይ ሐዲስ ላይ በተቀመጠው ቅደም ተከተል መሰረት ይውሰድ። አይ ካለች ችግሩ ካልተፈታ በሱም ይሁን በሷ በኩል فابعثوا حكما من أهله وحكما من أهلها፣ በሱም በሷም በኩል አስተዋይ አዋቂ የሆኑ ፈራጆችን ሽማግሌዎችን ላኩ፣ ያስገቡ። ማስታረቅን ፈልገው ጉዳዩን ከያዙት ካዩት አላህ ያስተካክላል፣ ያስታርቃቸዋል። ከልባቸው ግን የመታረቅ ፍላጎት ከሌለ ሊታረቁ አይችሉም። ይሄኔ ከተለያዩ ሁለቱንም አላህ በረሕመቱ ያብቃቃቸዋል ይላል። የመጨረሻ መፍትሄ ነው። ከዛ በፊት ግን ታህሊቅ መኖር የለበትም። ሚስትን የትዳር አጋርን መጉዳት፣ ማሰቃየት፣ እንዳትበላ እንዳትጠጣ፣ አሊያ ደግሞ ብትበላም ብትጠጣም ውስጧ ሰላም እንዲያጣ የሚያደርግ ንግግር መናገር አይገባም። ሁሉም ነገር ተሟልቶ ሊሆን ይችላል። ነገር ግን ሴት ልጅ እንደ የትዳር አጋር የምትፈልጋቸው ነገሮች ሊኖሩ ይችላሉ። እነዚያን መከልከሉ አለማሟላቱ ታዕሊቅ ይባላል። ወይን ቱስሊሑ ያበላሻችሁትን ካስተካከላችሁ፣ ወተተቁ ወደፊት ከማስተካከል ከተጠነቀቃችሁ፣ አላህን ከፈራችሁ ላለፈው አላህ መሃሪ ነው ይቅር ባይ ነው ይላል። وعند أحمد وأبي داود عن عائشة رضي الله عنهما قالت፣ አቡ ዳውድና ኢማም አሕመድ ከእናታችን አይሻ እንዳስተላለፉት كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ፣ يقسم አዳረን ወጪን የቤት ወጪን ያከፋፍሉ ነበረ። فيعدل በእነዚህ ነገሮች ፍትህን ይጠብቁ ነበር። አዳርን በስርዓቱ በተራ ዞሮ በማደር ወጪንም በትክክል በማካፈል فيعدل ፍትህን ይጠብቁ ነበር። ويقول ከዛም ይሉ ነበረ اللهم هذا قسمي فيما أملك፣ اللهم ጌታዬ ሆይ هذا ይህ ያደረግኩት ያለው قسمي የኔ አከፋፈል ነው፣ فيما أملك በምችለው ነገር በአዳሩ በወጪው። فلا تلمني ጌታዬ ሆይ አትውቀሰኝ፣ فيما تملك አንተ በምትችለው፣ ولا أملك እኔ ግን በማልችለው ነገር አትውቀሰኝ፣ አትቅጣኝ፣ አትቆጣኝ ይሉ ነበር። قال أبو داود ሐዲሱን የዘገቡት አልኢማም አቡ ዳውድ አሉ፣ ያኒ እኔ በማልችለው አንተ በምትችለው አትውቀሰኝ ከሚለው ነቢይ የፈለጉት አልቀልባ ልብን ማለታቸውን ነው። እኔ ማካፈል በምችለው በፍትህ እኩል አድርጌ ያካፈልኩ ነው የምችለው ነው። እኔ የማልችለው ደግሞ ልብ ነው፣ አንተ ነህ የምትችለው፣ ወዴትም እንዲዞር የምታደርገው አንተ ነህና በዚህ አትቅጣኝ ይሎ ነበር። ከአሁን ቀደም እንዳሳለፍነው ነብዩ ሰለላሁ ዐለይሂ ወሰለም ልባቸው ወደ አይሻ ያዘነብል ነበር። ሌሎችም ቢሆን ያልወጣ ያልተነገረ የሚያዘነብሉበት ሁኔታ ሊኖር ይችላል። ሁሉንም አንድ ላይ አድርገው ነው ውጫዊ በሆኑ ተግባራዊ በሆኑ ነገሮች ፍትህን ከመጠበቃቸው ጋር አላህን አብዝተው ስለሚፈሩ ዱዓ ያደርጉ ነበር። የቁርአኑን አንቀጽ አንብበውታል። ወለው ሐረስቱም ወለን ተስተጢዑ አን ተዕዲሉ በይነ ኒሳ አይ ፊል መሐባ ወልቀልብ ወለው ሐረስቱም የሚለውን ቀርተዋል፣ አስቀርተዋል። ከመሆኑም ጋር ግን አብዝተው አላህን ይፈሩ ነበር። ባለፈው ሳምንት ወይም ከዛ በፊት በነበረ የአይሻ እና የነቢዩ ሰላቱ ወሰላም የበቂዕ ዚያራ ላይ አላህና መልእክተኛው የሚበድሉሽ መስሎሽ ሰጋሽ እንዴ? አላህና መልእክተኛው የሚበድሉሽ መስሎሽ ሰጋሽ እንዴ ብለዋል። ነቢ ማንንም አይበድሉም። በአይሻ ተራ ሌላ ሴት ጋር አይሄዱም። በሌላ ሴት ተራ አይሻ ጋር አይመጡም። ታመው እንኳ አይሻ ቤት እንዲያስታምሟቸው ፈልገው ታመውም ይዞሩ ነበር። በተራ ሌላኛው ባለቤታቸው ጋር ይሄዱ ያድሩ ነበር። ግን መቼ ነው የአይሻ ተራ ያሉ ይጠይቁ ነበር። የመጨረሻ የሞት ህመማቸው ላይ በተደጋጋሚ የአይሻ ተራ መቼ ነው፣ አይሻ ቤት መቼ ነው ማድረው ያሉ ሲጠይቁ ባለቤቶቻቸው ገባቸው። አይሻ ጋር መሆን ሙሉ በሙሉ እዛ ማረፍ እንደፈለጉ ሲገባቸው ሙሉ በሙሉ ፈቅደው አይሻ ጋር ነው እስከ መጨረሻ ታመው የሞቱት። በአንገቴና አገጬ መሃል ነው ነቢዩ የሞቱት ብለዋል አይሻ ረዲየላሁ ዐንሃ። የመጨረሻ ነቢዩ ሰላቱ ወሰላም የኔ አፍ የነካውን ምራቅ የኔ ምራቅ የኔ አፍ የነካውን መፋቂያ ተጠቅመው ነው የሞቱት ብላ ነቢ ጋር ሰላቱ ወሰላም የአይሻ ወንድም መፋቂያ ይዞ ሲገባ ደጋግመው ነቢዩ ከፍተኛ ህመም ላይ ከመሆናቸው ጋር መፋቂያውን ሲያዩ አይሻ ከወንድማቸው ከአብዱራህማን ወስደው መፋቂያውን አጽድተው ከዛም በአፋቸው አርጥበው ለነቢይ ሰጥተዋቸዋል። ይህን ተናግረዋል የነበራቸውን ቅርበት ለመግለጽ። አሻሂድ ታመው እንኳን ነብዩ ሰለላሁ ዐለይሂ ወሰለም ይዞሩ ነበር፣ በተራቸው መሰረት ያድሩ ነበር። ነገር ግን ልባቸው አይሻ ጋር ሆኖ ማረፍ ይፈልጉ ስለነበረ ፍቀዱልኝ እንኳን ራሳቸው አላሉ። ደጋግመው ጠየቁ። ሲጠይቁ ባለቤቶቻቸው አስተዋይ ናቸው። የእሳቸውን ፍላጎት ማሟላት እሳቸውን ማስደሰት የሚፈልጉ ናቸው። አይሻ ጋር መሆን ፈልገው ነው ማለት ነው ብለው ተስማምተው ፈቅደውላቸው ወደ አይሻ እርሶ ያዘነበላሉ ብለው ወቀሳ ሽማግሌ በላኩ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም የራሳቸውን መልስ ሰጥተዋል። ለተላኩት ለፋጢማ እኔ የምወደውን አትወጂም፣ እወዳለሁ፣ እንግዲያውስ እኔ እሷን እወዳለሁ ውደጂ ብለዋል። ሌላ ጊዜ ደግሞ ተውኝ በአይሻ ጉዳይ ከማናችሁም ጋር አልጋ ላይ ሆኜ ወህይ ወርዶ አያውቅም ከአይሻ ጋር እንጂ ኢላ አኺሪ ብለዋል። ይሄ የልብ ጉዳይ ነው። ይሄን ተከትሎ ግን ነብዩ ሰለላሁ ዐለይሂ ወሰለም አላዋቂዎች እንደሚያደርጉት ልባቸው ወደ እሷ ካዘነበሏ ሴት የሆኑ ሌላኛዋን ሴት የሚረሱበት የሚበድሉበት ትንሽም ቢሆን ሐቅ የሚያጎድሉበት ሁኔታ አልነበረም። ነቢ አይሻን እንደሚወዱ ስላወቁ ሰውዳ ነብዩ ሰለላሁ ዐለይሂ ወሰለም ሊፈቷቸው ፈልገው ሲያናግሯቸው አትፍታኝ፣ አይፍቱኝ፣ በእርሶ ኒካህ በእርሶ ስም ልኑር፣ የኔን አዳር ደግሞ ለአይሻ አደርጋለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተቀበላ። አድርግልኝ ብለው ተደራድሮ አይደለም ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን ማመዛዘን ያስፈልጋል። የልቡ እንዴት ይፈጠራል አይባልም። የሰው ልጅ የማይችለው ነገር ነው። ልብን የሚገለባብጠው አላህ ነው። የልቡን ተከትሎ ግን ገደል መግባት አንዱን መበደል አያስፈልግም። ጀህልና ነው፣ የኢማን ማነስ ነው። الحديث 37 37ኛው ሐዲስ ما جاء في علاج الغيرة بين النساء ما جاء የተነገረ ሐዲስ ነው። في علاج الغيرة ቅናትን ማከም የሚቻልበት بين النساء በሴቶች መካከል የሚፈጠርን ቅናት እንዴት ማከም እንደሚቻል እንዴት መያዝ እንዳለበት የሚያሳይ ሐዲስ ነው።
عن أنس رضي الله عنه قال አነስ ብኑ ማሊክ አላህ መልካም ስራቸውን ይውደድላቸውና قال كان النبي صلى الله عليه وسلم ነቢዩ ነበሩ عند بعض نسائه ከሚስቶቻቸው መካከል አንዷ ሚስታቸው ጋር ነበሩ። እንግዳም ነበረ ቤት ውስጥ። فأرسلت ላከች إحدى أمهات المؤمنين ከምእመናን እናት ከነቢ ባለቤቶች መካከል አንዷ ወደ እንግዳ ወዳለባት እህቷ ቤት አይሻ እንደሆኑ ተነግሯል። ነቢ ቤታቸው የነበሩት ላከች። የላከችው ዘይነብ ናት፣ ዘይነብ ቢንቱ ጃሕሽ ናት፣ ኡሙ ሰለማ ናት፣ ሶፊያ ናት የሚሉ ዘገባዎች አሉ። ምንድን የላከችው? بصحفة የምግብ ሰሃንን ዕቃን فيها طعام ምግብ ያለበት እህቴ እንግዳ በዝቶባታል ዛሬ ላግዛት ብላ ላከች። ምግቡ ተይዞ ሲመጣ እንግዳ ተቀባይ ነቢዩ ዓለይሂ ሰላቱ ወሰላም ቤቷ ላይ ያሉ የሆነችዋ እናት የገይራ የቅናት ስሜት ተሰምቷቸው ፈضረበት መታች። አለቲ ነቢዩ ፊ በይቲሃ ነቢዩ ሰላቱ ወሰላም ቤቷ ላይ ያሉት ምግብ የተላከላት የነቢ ባለቤት የደል ኻዲሚ ምግብ ይዞ የመጣችውን የኻዲሙን እጅ መቱ። ኻዲም ለወንድም ለሴትም ነው ኻዲም የሚባለው። ኻዲማ ተብሎ ሀ መጨመሩ ግዴታ አይደለም ለሴት ሲሆን፣ ለሁለቱም ኻዲም በሚል ነው የሚያገለግለው። ፈሰቀጠት الصحፈቱ ሰሃኑ ወደቀ፣ የምግቡ ዕቃ ወደቀ። ፈንፈለቀት ተሰነጠቀ፣ ተሰበረ። ፈጀመዐ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰበሰቡ ፊለቀ الصحፈቲ የተሰባበረውን የሰሃኑን የምግብ ዕቃውን ስብርባሪ ሰበሰቡ። ثم ከዛም ጀዐለ ጀመሩ የጅዐሉ ፊሃ الطዓመ ምግብን ይሰበስቡበት ጀመረ። አለዚ ካነ ፊ الصحፈ በዕቃው የነበረውን ምግብ ጤነኛ ሆኖ የኻድም እጅ ሲመታ ወድቆ የተበታተነውን ምግብ በዕቃው ስብርባሪ መሰብሰብ ጀመሩ። ወየቁሉ ለሰዎች ደግሞ አሉ፣ ቦታው ላይ እንግዳ ነበረ። ጋረት ኡሙኩም እናታችሁ ቀንታ ነው፣ እናታችሁ ቀንታ ነው አሉ። ጠግባ ነው ተጨማልቃ ነው ሳይሆን። ثم ከዛም የማስተካከል ስራ መስራት ጀመሩ ነቢዩ። ሐበሰል ኻዲም ምግብ ያመጣውን ኻድም እንዲቆይ አድርገው ሐታ ኡቲያ እንዲመጣ አደረጉ። ቢሶሕፈቲን አዲስ ዕቃ ሌላ ዕቃ ሚን ዒንድ ለቲ ሁወ ፊ በይቲሃ ነቢዩ ሰላቱ ወሰላም ቤቷ ላይ ያሉ ከሆነችው ሴት ባለቤታቸው ዕቃዎች መሃል አንድ ዕቃ እንዲመጣ አደረጉ፣ ምትክ እንድትከፍል። ፈደፈዐ الصحፈተ الصሒሐ ጤነኛ የሆነውን ያልተሰበረውን ዕቃ ሰጡ። ኢለለቲ ኩሲረት ሶሕፈቱሃ ዕቃዋ ለተሰበረባት ሌላኛዋ ባለቤታቸው በመልካም ንያ ምግብ ልካ ለነበረችዋ ጤነኛውን ላኩ። ወአምሰከ አስቀመጡ አልመክሱረተ የተሰበረውን ዕቃ ፊ ቤት ለቲ ከሰረት ዕቃ በሰበረችው ሴት ቤት ውስጥ እንዲኖር አደረጉ። በቅናት መንፈስ ሰበረችው፣ ግን አጣችው፣ የራሷን አጣች፣ ተቀጣች። አኽረጀሁ አልቡኻሪዩ ኢማም አልቡኻሪ ረሕመቱላሂ ዐለይህ የዘገቡት ብዙ ቁም ነገሮችን ትምህርቶችን የያዘ ሐዲስ ነው። ما جاء في علاج الغيرة بين النساء በሴቶች መካከል የሚፈጠርን ገይራ ቅናት ማከም የሚቻልበትን መንገድ የያዘ ሐዲስ አለ። ቅናት ሁሉም ሴቶች ዘንድ አለ፣ መጠኑ ይለያያል እንጂ የሚቀናውም ከባል ከሌላኛ ሚስቶች ብቻ አይደለም። በእህቷ ምትቀና፣ በእናቷ ምትቀና፣ በልጇ ሁሉ ምትቀና አለች፣ ከወንድም ከሴትም። ገይራ የሰው ልጅ ጦቢዓ ነው፣ ተፈጥሮ ነው። ከልክ ሲያልፍ ይወገዛል እንጂ በልክ መኖር አለበት። የመዋደድም ምልክት ነው። ነገር ግን ይሄን ስሜት ለመግለጽ ወንጀል ውስጥ መግባት አያስፈልግም። መጥፎ ጥርጣሬ ውስጥ መግባት አያስፈልግም። ከልክ ሲያልፍ ወንጀል ይሆናል። ዜሮ ሲሆን ሲጠፋ ደግሞ ሌላ ችግር ያስከትላል። በመጠኑ መኖር አለበት።
ما جاء في علاج الغيرة بين النساء። ገይራ ከልክ ሲያልፍ አቅልን ያሳውራል። ገይራው ከልክ ያለፈ ሰው በቁጣ መንፈስ ሆኖ የሚያደርገውን አያውቅም፣ የሚናገረውን አያውቅም፣ የሚሆነውን አያውቅም። الغيراء لا تبصر أسفل الوادي من أعلاه ተብሏል። الغيراء لا تبصر أسفل الوادي من أعلاه። ቅናት ከልክ ያለፈባት ሴት የገደሉን የላይ ጫፉና ስሩን አዘቅቱን አትለይም። ገደል ጎርፍ ያለው እንኳ ቢሆን ዝም ብላ ነው የምትሄደው የምትራመደው እንደማለት ነው። ይሄን ስሜት መቆጣጠር ትልቅ ምንዳ እንዳለው አልበዛር በዘገቡት ሶሒህ እንደሆነም በጠቆሙ ሐዲስ ተነግሯል። إن الله كتب الغيرة على النساء فمن صبر منهن كان لها أجر شهيد ተብሏል። ገይራን የቅናት ስሜትን አላህ ሴቶች ዘንድ ፈጥሯል። ይሄን ስሜት በሰብር የተወጡ የታገሱ አላህ የሸሂድን አጅር ይሰጣቸዋል ተብሏል። ወቀሊሉም ሚንሁነ መን የፍዐል፣ ጥቂቶች ናቸው የሚያደርጉ ገይራ ህይወታቸው የሚያበላሹባቸው፣ የሞቀ ቤታቸው የሚያፈርስባቸው፣ ከወዳጃቸው ጋር የሚያጣላቸው ብዙ ናቸው። ይህ ነው የሚባል አንዳች ምክንያት ሳይኖራቸው ቅናት ብቻ ህይወታቸውን አመለካከታቸውን ቀይሮ ትዳራቸውን ጥለው የሚሸሹ አሉ። ካልተፈታሁ ሞቼ እገኛለሁ የሚሉ አሉ። ምን ጎደለ ምን በደል ደረሰ ቢባሉ ይህ ነው የሚባል የላቸው የሚናገሩት። በዚህ ልክ ራስን እንዲቆጣጠር መፍቀድ አግባብ አይደለም። መሸነፍ ነው፣ የበታችነት ወስዋስ ነው። ከኔ በላይ ሌላኛ ባለቤቱን ይወዳል፣ ከኔ ይልቅ ከእህቶቹ ጋር ይጫወታል፣ ከኔ የበለጠ ለእናቱ ይጨነቃል፣ አልፎ ሁሉ ለልጁ እንዲህ ያደርጋል የሚሉ ሞኞች አሉ። ሞኝነት ከእግር እስከ ፀጉራቸው የተቆጣጠራቸው የእሷን ሐቅ እስካላጎደለ ድረስ መጥፎ የሆነ ግልጽ ነገር እስካላየች ድረስ ስሜቷን መቆጣጠር አለበት፣ መቻል አለበት። ሴት ሆና ከገይራ 100% ነፃ የምትሆን አትኖርም፣ ተፈጥሮ ነው። አላሁመ ኢላ ጭራሽ ማይወድ ሰው ከሆነ ማይፈልግ ሰው ከሆነ ገይራ ሊጠፋ ይችላል። ነገር ግን ገይራን ለማሳየት መጣላት፣ መሳደብ፣ ትርፍ ቃል መናገር አይገባም። ገይራ ሴቶች ጋር ያለ ክፍተት ነው። ክፍተቱን የሚያሰፋው የሚያጠበውም ወንድ ነው። ቀደም ሲል እንደተገለጸው በመሰረቱ ይሄ ኪታብ ለወንዱም ለሴቱም ነው የሚያስፈልገው። ሴት ልጅ ዲን አልእስላም ላይ የተቀመጡ መፍትሄዎችን ማወቋ ችግሩን በግማሽ ከዛ በላይ ይቀርፍላታል። ሴቶች የራሳቸው ጉዳይ ተብሎ ነው ብዙ ነገር እነሱ ላይ የተጫነ የሚመስላቸው። እያንዳንዱ እስላም ሴትን በደለ የሚባልበት ነጥብ መፍትሄዎች አሉት። በደል የሚመስለው የሰዎች አጠቃቀም በደል የሚያስመስለው የሰዎች አጠቃቀምና አያያዝ ነው፣ አካሄድ ነው እንጂ አልኢስላሙ ዓድሉን ኩሉሁ ረሕመቱን ኩሉሁ ኢሕሳኑን ኩሉሁ ኸይሩን ኩሉሁ። የእስላም ህግ ሁሉም ኸይር ነው፣ መልካም ሁሉም ረሕመት ነው፣ ሁሉም ዓድል ነው። ሴት ልጅ እንዴት ብላ ነው የገዛ ባሏን ሌላ ሴት ጋር እንዲሄድ ፈቅዳ ምሰጠው የሚሏል? አላህ ተባረከ ወተዓላ ሐላል በሆነ መንገድ መሄድን እስከፈቀደ ድረስ ኸይር ነው፣ ረሕመት ነው፣ ኢሕሳን ነው፣ ዓድል ነው። እኔ ምን አውቃለሁ? ጃሂል ነኝ፣ ሞኝ ነኝ። ስለ ራሴ ስለ ነፍሴ እንኳ ጠንቅቄ ሁሉን ነገር አላውቅም፣ የሚበጀውና የማይበጀውን። እንዴት ማን ሆኜ ነው እኔ አላህ ተባረከ ወተዓላ ይሆናል ያለውን አይሆንም እምለው፣ ችግር አለው ጉድለት አለው እምለው ብሎ ከራሱ ጋር ነው ሰው ሊጣላ የሚገባው እንጂ አልዓሊሙል ሐኪም አልዓዚዙል ሐኪም ከደነገገው ከሸሪዓ ጋር ሳይሆን። ስለዚህ አንዳንድ ሴት ተጨቆነችባቸው የሚባሉ ነጥቦችን በጥልቀት ማወቃችን አላዋቂዎች እኛ ላይ የሚፈጥሩትን ብዥታ ለማስወገድ ይረዳናል። ለካ ኢስላም እንዲህ ነው እንድንል ያደርገናል። ሴት ልጅ ባሏ ከሌላ ሴት ጋር ጋብቻ ሲፈጥር ጋብቻ ውስጥ ሲገባ የሚሰማ ስሜት ሊኖር ይችላል። ምንም አይነት ስሜት ውስጧ ላይ ይኖርማታል። በመቆጣጠሯ የምታገኘው አጅር አለ ተነግሯታል።
ይሄን የቅናት መንፈሷን ስሜቷን ያረጋጋ ዘንድ ባል ኃላፊነት ተጥሎበታል። ጋረት ኡሙኩም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እናታችሁ ቀናች፣ ቀንታ ነው፣ ሌላ ነገር እንዳይመስላችሁ፣ የጸባይ ችግር እንዳይመስላችሁ። ቅናት ደግሞ ያለ ነው። እኔ ከማን አንሼ ነው? እኔ እንግዳ ማስተናገድ አቅቶኝ ነው ወይ? እኔን ለማሳነስ ነው ወይ የሚል አይነት ስሜት ባል ዑድር ከሰጠ ከቻለ የውስጥ የተፈጥሮ መጥፎነት ኖሮባት አይደለም ቅናት ነው እንዲያደረገው ከተባለ ያልፋል። ቅናት ማቀዝቀዝ ይቻላል። ቅናቱ እንዳያባብሰው መከላከል ይቻላል። የሚያባብሱትን ነገሮችን መተው መራቅ ይቻላል። عن أنس قال كان النبي صلى الله عليه وسلم عند بعض نسائه ነቢዩ ከሚስቶቻቸው መሃል አንዷ ዘንድ ነበሩ፣ አይሻ እንደሆኑ ተነግሯል። ነቢዩ አይሻ ጋር ቁጭ ብለው ነበር። فأرسلت إحدى أمهات المؤمنين بصحفة فيها طعام ምግብ ያለበትን ሶሕፋ ላኩ። ሶሕፋ ማለት የምግብ ዕቃ ማለት ነው። የተሰራው ከምንም ይሁን ከምን ሶሕፋ ይባላል። የላከችው ማናት? ግልጽ በሆኑ ዘገባዎች ሶሒህ በሆኑ ዘገባዎች የተነገረ ነገር የለም። ነገር ግን ዘይነብ ቢንቱ ጃሕሽ እንደሆኑ ተነግሯል። በአንዳንድ ሪዋያዎች ኡሙ ሰለማ ናቸው፣ ሶፊያ ናቸው የሚልም አለ። የሆነ ሆኖ ይሄ አይደለም ማናት የላከችው ማንጋ ነበር የተላከው አይደለም የተፈለገው። ከዚህ ክስተት የሚወሰደው ቁም ነገር ምንድነው የሚለውን ገይራ ማንም ጋር እንደማይጠፋ ገይራን መቆጣጠር የሚችለው ባል እንደሆነ መግለጽ ነው የተፈለገው። فضربت التي النبي في بيتها يد الخادم ነብዩ ሰለላሁ ዐለይሂ ወሰለም ቤቷ ሆነው እንግዳ እያስተናገደች የነበረችዋ ባለቤታቸው ምግብ ይዞ የመጣውን ኻድም እጅ መታ አደረገች። ወደቀ፣ ተሰነጠቀ፣ انفلق ተሰባበረ። ነብዩ ሰለላሁ ዐለይሂ ወሰለም ስራ መስራት ጀመሩ። ታላቁ ሰው እንግዳቸውን ትተው የተበላሸውን ለማስተካከል ተነሱ። ሰበቡን አውቀዋል፣ ምክንያቱን አውቀዋል። ብልህ አስተዋይ ሰው እስኪነገረው አይጠብቅም። ከሁኔታዎች ነገሮችን መረዳት ይችላል። ወደ ማስተካከል ይሄዳል። ሰው ፊት ፍልጥ ይዘው የሚነሱ አሉ። እንግዳ አስቀምጠው የሚሰዳደቡ የሚደባደቡ አሉ። እዛው እንግዳ ፊት ዛቻ የሚጀምሩ አሉ። እነዚህ ወንዶች አይደሉም። ወንድ ስሜቱን የሚቆጣጠር መምራት የሚችል ከችግሮች መውጫ የሚፈጥር ነው። ነብዩ ሰለላሁ ዐለይሂ ወሰለም እቃውን መሰብሰብ ጀመሩ። ከዛ በኋላ ምግቡን የእቃው ስብርባሪ ላይ ያስቀመጡት። ثم جعل يجمع فيها الطعام الذي كان في الصحفة የተበታተነውን በተሰበረው ዕቃ ላይ የነበረውን ከጎረቤት ከሌላኛው ቤታቸው የመጣውን ምግብ ሰብስበው የተሰበረው ዕቃ ላይ ያስቀመጡት። ከዛ ጋረት ኡሙኩም አሉ፣ እናታችሁ ቀንታ እኮ ነው ሌላ ነገር የለም አሉ። ዑድር እየፈጠሩላት ነው። ጋረት ኡሙኩም አብዛኞቹ የሐዲስ ሊቃውንት ዕቃውን ለሰበረችው የምእመናን እናት የነቢ ባለቤት ነው የሚፈስሩት። የነቢ ባለቤቶች ለሁሉም ሙእሚኖች እናት ስለሆኑ፣ ነገር ግን ከቀደምት የሐዲስ ሊቆች መካከል አንዱ ጋረት ኡሙኩም ማለት ሳራ ማለት ነው አሉ። የኢብራሂም ባለቤት አይደለም አይሻ የሁሉም እናንተ የአረቦች እናት የሆነችው ወይም የእስራኤሎች እናት የሆነችው ሳራ እንኳ ቀንታለች። መቅናት እኮ የሴት ባህሪ ነው ለማለት ነው። ወደ እናት መለሱት። ሀጀረን ከአካባቢ ዞር አድርግልኝ ብላለች። ሌላም ሌላ ሲራ ላይ የሚነገሩ ነገሮች አሉ። ነገር ግን ራጅሑና ትክክለኛው ጋረት ኡሙኩም ለአይሻ ነው። ይሄን ያሉት ነብዩ ሰለላሁ ዐለይሂ ወሰለም መዲና ነው። የመዲና ሰዎች ደግሞ አረቦች ናቸው። ቢበዛ ከመካ የሄዱ የተቀላቀሉ የኢስማኤል ዝርያዎች ቢኖሩበት ነው። ኢስማኤል የሀጀር እንጂ የሳራ አይደለም። ኢዛ አቅረቡ አዎ ሳራ እናት ናቸው። የኢብራሂም ባለቤት በመሆናቸው የተፈለገው በምሳሌ ማስረዳት ነው። ይህ እኮ ከጥንት ጀምሮ ያለ ነው። እናታችን ሳራም ቀንተዋል። በሷ አልተጀመረም ቅናት። ሳራም በቅናት መንፈስ ብዙ ነገር እንዳደረጉ አደርጋለሁ እንዳሉ ተነግሯል። ታሪክ ላይ የተነገረ ሁሉ እውነት ነው ብሎ መቀበል ቢከብድም ማስተባበሉ ባይገባም። قالت ثم حبس الخادم حتى أتي بصحفة من عند التي هو في بيتها።
ነብዩ ሰለላሁ ዐለይሂ ወሰለም የተበታተነውን ምግብ ሰበሰቡ፣ በተሰበረው ዕቃ ላይ አስቀመጡት። ይሄ የተፈጠረበት ምክንያት ገይራ ቅናት እንደሆነ ተናግረው ከዛ በኋላ ኻዲሙን ምግብ አድርስ የተባለውን አካል ቆይ እንዲሉ እንዲቆይ አድርገው ከዛ በኋላ ከዛው ቤት ንጹህ ዕቃ እንዲመጣ አድርገው በአንዳንድ ዘገባዎች እንዳለው ከቤት ምግብ የተወሰነ አንስተው እሱ ላይ ጣል አድርገው ጦዓሙን ቢጦዓም ወኢናኡን ቢኢና፣ ምግብ በምግብ ዕቃ በዕቃ ተተካ፣ ወደ ጨዋታ ቀየሩት ነገሩ። ይሄ የሚገኘው ብዙ ጊዜ ከትልቅ ሰው፣ የሰዎችን ችግር ከሚረዳ ሰው፣ ነገሮችን ማክበድ ነገሩን እንደሚያከረው ማቅለል ችግሩን እንደሚፈታው ከሚያውቅ ሰው። ትንንሽ ጸቦችን መነሻ አድርገው ቤታቸው የሚያፈርሱ ሰዎች ብዙ ናቸው። ውስጣቸው ትንሽ ስለሆነ። ትልልቅ ሰዎች ትልልቅ ነገሮችን ተቆጣጥረው ጥቃቅን ፈተናዎችን ተቋቁመው መሄድ ይችላሉ። ምንም እንዳልተፈጠረ ነገር እናታችሁ ቀንታ ነው፣ አንድ ምግብ በምግብ ዕቃ በዕቃ ተተካ ብለው ጨዋታውን ቀየሩት። ፈደፈዐ الصحفة الصحيحة إلى التي كسرت صحفتها የቤቱን አምጡልኝ ያሉትን ዕቃ ሶሒሁን ጤነኛውን ዕቃ ወደ ተሰበረባት ሴት ላኩ። ወደ ዘይነብ የምንበለው ወደ ኡሙ ሰለማ። በአንዳንድ ዘገባዎች እንዳለው ከተወሰነ ምግብ ጋር ምግብ ቀይረው ሰላም ነው ምንም የለም እንደማለት ነው። ወአምሰከ المكسورة في بيت التي كسرت የተሰበረውን እዛው የሰበረችዋ እናት ቤት አረጉት። ስለዚህ አልገይራ ላ ተአተም ወላኪነሃ ተግረም ማለት እንችላለን። አልገይራ በቅናት ምክንያት ጥፋት የምታጠፋ ሴት በትክክል ቅናቷ ከሆነ ለጥፋት የዳረጋት ሆን ብሎ እንዳጠፋ ሰው ወንጀለኛ አትሆንም። ወላኪነሃ ተግረም ነገር ግን የሰው ሐቅ ካጠፋች ካበላሸች ትከፍላለች። ተመሳሳይ ካለው ተመሳሳዩ ይከፈላል። ተመሳሳይ ከሌለው ተገምቶ ዋጋው ይከፈላል። تعليق في هذا الحديث በዚህ ሐዲስ هديه صلى الله عليه وسلم የነቢዩ አካሄድ ሱናቸው ተነግሮናል። في معالجة الأمور ነገሮችን ማከም በተመለከተ التي لا يكاد يخلو منها بيت የትኛውን ቤት ከሱ የማይጠራ የሆነውን የችግር ያለመግባባት የቅናት ችግርን ማከም የሚቻልበትን መንገድ ጠቁሞናል። ያውም የነቢን መንገድ ወኸይሩል ሀዲ ሀዲዩ ሙሐመድ። የትኛውም ጉዳይ ላይ ለችግሬ መፍትሄ መውጫ ይሆነኛል ከሚባሉ ነገሮች ሁሉ የተሻለው የነቢ መንገድ ነው። ወኢነ ሪፍቀ ለዘብተኝነት፣ ርህራሄ፣ ልስላሴ ፊ ሙዓለጀቲሃ ቤት ውስጥ የሚፈጠሩ ችግሮችን ከማከም አንፃር ሁወ ሰቢሉ አስተማማኝና አዋጩ መንገድ እሱ ነው። ፊ እስቲብቃኢል መወዳ ውዴታን ወልኡልፋ መግባባትን ባቂ ቀሪ ከማድረግ አንፃር ከማዘውተር አንፃር በይነ ዘውጀይን በባልና ሚስት መካከል ሰዓዳን፣ መወዳን፣ ኡልፋን ቀሪ ባቂ ቀጣይ ለማድረግ የሚያዋጣው በሁሉም ሁኔታ ሪፍቅ ነው። አንዳንዴ ሽዳን መጠቀም ሊያስፈልግ ይችላል። እንደ ቦታው እንደ ሁኔታው በልክ መሆን አለበት። ሁሌም በጉልበት በጩኸት ችግር እፈታለሁ አይባልም። ሁሌም ደግሞ በሪፍቅ ብቻ ችግሮችን እፈታለሁ ከሁሉ ሰው ጋር ችግሮችን እፈታለሁ አይባልም። የሰዎች አህዋላቸው ብዙ ነው። ሽዳ እንጂ ማይገባቸው ሰዎች አሉ። ሊን እንጂ ማይገባቸው ሰዎች አሉ። ሁለቱ ተቀላቅሎ እንጂ ማይስተካከሉ ሰዎች አሉ። ለሁሉም ቦታ የሚመጥነውን ልብስ መልበስ፣ የሚመጥነውን መድኃኒት መስጠት። ነቢ ግን ዓለይሂ ሰላቱ ወሰላም የረሕመት ሰው ነበሩ። አንድ ቀን ባሪያም ላይ ይሁን ኻድምም ላይ ይሁን ሚስትም ላይ ይሁን እጅ አንስተው አያውቁም ተብሎ ክፉ ቃል ተናግረው አያውቁም። ክፉ ቃላቸው ዱዓ ነበር ለሳቸው ዓለይሂ ሰላቱ ወሰላም። ወሚማ ዩሳዒዱ ከሚያግዙ ነገሮች አንዱ ዐላ ዒላጅ ልገይራ ቅናትን ለማጥፋት ከሚያግዙ ነገሮች አንዱ ተጀኑቡል መርአቲ ሴት ልጅ መራቋ ነው። ማ ዩቲሩ የሚቀሰቅስን ነገር ገይረተ ዘውጂ የባልን ቅናት። ቅናት በሴቷ ብቻ በኩል አይደለም ያለው፣ በሴቷ በኩል ብቻ አይደለም ያለው፣ በወንድም በኩል ቅናት ይኖራል። ባለቤቱ ከወንድሞቿ ጋር እንኳ ስትጫወት ደስ የማይለው፣ እናቷ ጋር እንኳ ጥሩ ልብስ ለብሳ ስትሄድ ደስ የማይለው ባል ይኖራል።
በብዛት ሴቶች ጋር ሊኖር ይችላል፣ ወንድም ጋር ይኖራል። በሴቶች በኩል ያለው የገይራ ችግር መነሻው ባል ነው ሊያረጋጋ አለሳልሶ ሊይዝ የሚገባው፣ ዑዝር ሊሰጥ ነው የሚገባው ተብሏል። በወንዶች በኩል ሊፈጠር የሚችል ገይራም ሴት ልጅ ልክ እንደ ባሏ ሁኔታ ልታክም ይገባታል። ከዚህም አንዱ ከመሰረቱ ተጀኑብ መራቅ ነው። አልመርአ ሴት ልጅ መራቋ ነው መድኃኒቱ። ما يثير غيرة الرجل የባልን ቅናት የሚቀሰቅስን ነገር መራቅ አለባት። فعن أسماء بنت أبي بكر الصديق رضي الله عنهما قالت አስማ ቢንቱ አቡበክር የዓይሻ እህት የአቡበክር አስሲዲቅ ልጅ አለች፣ تزوجني الزبير አዙበይር ብኑ ልዓዋም አገባኝ። وما له في الأرض من مال ولا مملوك ولا شيء። وما له የሌለው ሆኖ في الأرض መሬት ላይ ምድር ላይ ዱንያ ላይ من مال ምንም አይነት ጥሬ ገንዘብ፣ ولا مملوك ምንም አይነት አገልጋይ ባሪያ፣ ولا شيء ሌላም ይህ ነው የሚባል ንብረት የሌለው ሆኖ አገባኝ። غير ነገር ግን ነበረው ناضح ማሳን ውሃ የሚያጠጣ ግመል፣ ውሃ እየተጫነ የሚመጣበት ማሳ የሚጠጣበት ግመል፣ وغير فرسه ጂሃድ የሚያደርግበት ፈረስ፣ እነዚህ ነበር ያሉት አለ። አዙበይር ኢብኑል ዓዋም የነቢዩ ዓለይሂ ሰላቱ ወሰላም ያክስት ልጅ ነው። የሶፊያ ወደ ሐበሻ ከተሰደዱ ሰዎች መሃል አንዱ ነው። በጀነት ከተበሰሩ ሰዎች መሃልም አንዱ ነው። የሶፊያን ልጅ የሚገድለውን ሰው በእሳት አበስረው ብሏል ነቢዩ ሰላቱ ወሰላም። በሰው እጅ ነው የተገደሉት፣ ሸሂድ ሆነው ቢሐውሊላህ ቢኢዝኒላህ። ሷሊሕ ሰው ነበሩ፣ ደግ ሰው ነበሩ። አቡበክር ስዲቅም ልጃቸው አስማን አዙበይር ብን አልዓዋም የዳሩትም አንዱ ምክንያት ይሄ ነው። ምንም አልነበረውም የሚለው ለመኖር ከሚያስፈልጉ መሰረታዊ ነገሮች በተጨማሪ ለማለት ነው እንጂ ቤት፣ ምግብ፣ መጠጥ የሚያንቀሳቅሱት ንግድ የሚያንቀሳቅሱበት ገንዘብ እንደነበራቸው ኢብኑ ሐጀር ሌሎችም ጠቅሰዋል። ተጨማሪ ትርፍ ነገር አልነበረም ማለት ነው የፈለገችው እንጂ ولا شيء غيره غير ناضح وغير فرس አንድ ግመልና አንድ ፈረስ ብቻ ኖሮት አይደለም አስማን አራተኛ ባለቤት አድርገው ያገቡት። አስማ አራተኛ ባለቤታቸው እንደነበሩ ለዙበይር ራሳቸው ተናግረዋል። አንዳንድ ነገር ከብዷቸው አስማ አባታቸው አቡበክር ስዲቅን መጥተው ሲያማክሩ ልጄ ሆይ ታገሺ፣ አንዲት ሴት ባሏ ሷሊሕ ከሆነ አላህ የሚፈራ ደግ ሰው ከሆነ እስከ ሞቱ ድረስ ከሱ ጋር ከታገሰችና ከቆየች አላህ ጀነት ላይ አብሮ ያኖራቸዋል ተብሏልና ሶብር አድርጊ ልጄ ሆይ ብለው እንደመለሷት ተነግሯል። አሻሂድ ምንም አልነበረውም ማለት ከመኖሪያ መሰረታዊ ከሚባሉ ነገሮች ተጨማሪ የሆነ ትርፍ ሀብት አልነበረም ለማለት ነው። ከዚያ ቀጥሎ የምትናገረው ነገር ስላለ ለዛም መንደርደሪያ እንዲሆን ፈኩንቱ አዕሊፉ ፈረሰሁ ተጨማሪ ነገር አልነበረውም፣ ትርፍ ሀብት አልነበረውም፣ ብዙ ሰራተኛ አልነበረውም። ስለዚህ ፈኩንቱ አዕሊፉ ፈረሰሁ እኔ ነበርኩ ፈረሱን ሳር ማበላለት ምቀልብለት፣ ወአስተቂል ማአ ውሃ ቀድቼ ማመጣው፣ ወአኽሪዙ ገርበሁ ከቆዳ የሚሰራ ባልዲውን እኔ ነበር ምሰራለት። አኽሪዙ ማለት መስፋት፣ መበሳት ያለበትን መብሳት ማለት ነው። ገርብ ማለት ደግሞ ከበሬ ቆዳ የሚሰራ የቆዳ ባልዲ ማለት ነው። ግመል ላይ መሰል ነገሮች ላይ ውሃ የሚሞላበት የሚጫንበት፣ ከጉድጓድ ውሃ ተቀድቶ የሚወጣበት ይሄ የምሰራው እኔ ነበርኩ። ወአዕጅኑ ሊጥ ማቦካው እኔ ነበርኩ። ወለም አኩን ኡሕሲኑ አኽቢዙ በደንብ መጋገር አልችልም ነበር አሉ መጀመሪያ ጊዜ ላይ። ወካነ የኽቢዙ ጃራቱ ሊ ሚነል አንሷር አዙበይር ብን አልዓዋምና አስማ ቢንቱ አቢበክር ስዲቅ የተጋቡት መካ ነው። የተወሰነ የመካ ህይወታቸውን የተወሰነ የመዲና ህይወታቸውን እየተናገሩ ፈረሱ ግመሉ መካም የነበረ ነገር ነው ከሲራቸው መረዳት እንደሚቻል። ምክንያቱም የበድር ዘመቻ ቀን ላይ አዙበይር ብን አልዓዋም ፈረስ ነበራቸው። ከበድር በፊት የተደረገ ዘመቻም ኖሮ በምርኮ ያገኙት የለም ከመካ ያመጡት። መጋገር አልችልም ያሉትም የመጀመሪያ ህይወታቸው ላይ ልጅ ያሉ የመካ ህይወታቸው ላይ ነው ሊሆን የሚችለው። ከዛ ወደ መዲና ተጓዙ። ከመዲና አንሷሮች ጋር ጎረቤት ሆኑ። ወካነ የኽቢዙ ጃራቱ ሊ ሚነል አንሷር በአንዳንድ ዘገባዎች የኽቢዝና ሊ የሚላል። ወካነ የኽቢዙ ይጋግሩልኝ ነበረ። جارات لي የኔ ጎረቤቶች፣ من الأنصار ከአንሷር ሴቶች መዲና ላይ ያሉ። وكن نسوة صدق እውነተኛ ሴቶች ነበሩ፣ ጎረቤቶች ነበሩ፣ መልካም ሰዎች ነበሩ። ጎረቤት ለጎረቤቱ መልካም መሆኑ የሙእምንነቱ ምልክት ነው። አንድ ጎረቤት ለጎረቤቱ መጥፎ መሆኑ የኢማን መጉደል ምልክት ነው። እገሊት ትሰግዳለች፣ ትጾማለች፣ ሰደቃ ትሰጣለች፣ ወተፍዐሉ ወተፍዐል ሌላም ሌላም መልካም ስራ ትሰራለች፣ ነገር ግን በምላሷ ጎረቤቷን ታስቸግራለች ሲሏቸው ነቢዩ ሰላቱ ወሰላም እሷ የእሳት ናት ብላ። ወኩንቱ አንቁሉ ነዋ የቴምርን ፍሬ አጓጉዝ ነበረ ሚን አርዲ ዙበይሪ ከአዙበይር መሬት አለቲ አቅጠዐሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ከሰጡት መሬት አላ ራእሲ ጭንቅላቴ ላይ የተሸከምኩ። ኢቅጣዕ ብሎ ማለት የሀገሩ የመንግስት መሬት ሆኖ ነገር ግን እሱን ያረሱ እንዲጠቀሙ ማድረግ መፍቀድ ማለት ነው። በይዞታነት አይሰጥም። ነገር ግን የተወሰነ ቆርጦ ተሰጥቶ አቅጣዑ የተባለውም ለዚህ ነው። የተወሰነ ቆርጦ ተሰጥቶ ከዚህ እስከዚህ ያለውን ያለማህ ምርቱን ተጠቀም ይባላል። ኢሕያኡል መዋት ይባላል። በምንም ያልተያዘ መሬትን አርሶ ዘርቶ አጥሮ ሕያው ማድረግ አገልግሎት እንዲሰጥ ማድረግ ማለት ነው። የተወሰኑ ፉቃሃዎች የማንም ካልሆነ ለማንም አገልግሎት ካልሰጠ ዝም ብሎ አጥሮ መጠቀም ይቻላል የሚል አቋም አላቸው። አልኢማም አቡ ሐኒፋ ግን የሀገሩ መሪ ሳይፈቅድ አይቻልም የሚል አቋም አላቸው። እዚህም ጋር ያለው ይሄን ነው የሚያሳየው። አቅጣዐሁ ከበኒ ነዲሮች አስቸጋሪ መዲና አካባቢ ከነበሩ አይሁዶች የተወሰደ ነው። ገና መካ መዲና እንደገቡ አካባቢ ነቢዩ ሰላቱ ወሰላም በሁሉም ነገር የተሟላ አስተዳደራዊ ችሎታ የነበራቸው ሰው ናቸው። ማሰገድና ማስተማር ብቻ አልነበረም ስራቸው። ጦር ሜዳው ላይ፣ የኢኮኖሚ ጉዳዩ ላይ፣ የእርቅ ጉዳዩ ላይ፣ የትዳር ጉዳዩ ላይ መመሪያዎችን እየሰጡ የህዝባቸውን ችግር አንድ በአንድ የሚፈቱ ሰው ነበሩ። የተጣላን ሰው ለማስታረቅ አቡበክር ስዲቅን ለሶላት ተክተው ይሄዱ ነበር፣ ወይም ሌላን ሶሓባ። አንድ ባለ ጉዳይ እስከ መዲና ጫፍ ይዛቸው ትሄድ ነበር። በዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የሁሉም አባት የሆኑት። አውላ ቢልሙእሚኒነ ምን አንፉሲሂም ለሙእሚኖች ከነፍሳቸውም በላይ ናቸው የተባሉት። ለአዙበይር ብቻ አይደለም የሰጡት ያክስታቸው ልጅ ስለሆነ ለሁሉም ነበር የሚሰጡት። መሰጠት ላለበት ሰው ስጠኝ ብሎ የሚጠይቃቸው ነበር ይሰጣሉ። ስጠኝ ብሎ ላልጠየቀውም እንዳስፈላጊነቱ ይሰጣሉ። ኢስላም ዲንና ሃይማኖት ብቻ አይደለም፣ አጠቃላይ ህይወት ነው። ሁሉንም ነገር ነው ያስተካከለው። ፊቅህን ስንቀራና የአንዳንድ ሀገር ህገ መንግስቶችን ስንቀራ ህገ መንግስቶችን የወሰዱት ከሸሪዓ ፊቅህ ነው፣ ከሻፊዒ መዝሀብ ነው፣ ከኢማሙ ማሊክ መዝሀብ ነው ማለት እንችላለን። ነው ቀድሞ ሰለጠኑ የሚባሉ የኢሮፕ ሀገሮች ህግ ያረቀቁት ከኢማሙ ማሊክ መዝሀብ ከስፔን ወስደው፣ ከኢማሙ ሻፊዒ መዝሀብ ከግብፅ ወስደው ነው። ከዛ በፊት ህግ አልነበራቸው። አሻሽለው ጨምረው ቀንሰው ከስሜታቸው ጋር መሄድ አድርገው ቀምረውት ሙስሊሞች እርስ በርስ ሲተረማመሱ ይሄን ታሪክ የሚያውቁ ይገርማቸዋል። እኛ እንኳ ፈረንጆች ኤሮፖች የሰለጠን ነው ህገ መንግስት ከእናንተ መጽሐፍት ወስደን አርቅቀን ነው፣ እናንተ ምን ነክቷችሁ ዋናው ምንጩ እናንተ ጋር ያለ እንዴ የምትሆኑት ይላል። የመሬት አያያዝን የንግድ ስነ ስርዓትን ሁሉንም ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከፍ ያሉ የፍቅህ ክታቦች ላይ ይሄ ሁሉ በስፋት ተዳስሷል። በተማርን ቁጥር በዲናችን እንደሰታለን፣ ልባችን ይረካል፣ ይረጋል። እስላም ካለ ሌላ ምንም አያስፈልግም እንላለን። እስላምን ያጣጣሉ የሰው ሰራሽ ህግን የሚያደንቁ ጃሂሎች ናቸው፣ ሞኞች ናቸው፣ ከእስላማዊ እውቀት ነፃ የሆኑ ናቸው። እስላም የመጣው ዱንያ አኺራን ለማስተካከል ነው። በኢስላም ነው ሶላሑል ዒባድ ወልቢላድ ያለው። ዲንም ዱንያ የሚስተካከለው በኢስላም በዲን። ወሂየ ሚኒ ነቢዩ ሰላቱ ወሰላም ለአዙበይር የሰጡት በኢቅጣዕ መልኩ የሰጡት መሬት የቴምር ፍሬን አላ ራእሲ ጭንቅላቴ ላይ የተሸከምኩ ሰብስቤ አመጣበት የነበረው መሬት ወሂየ ሚኒ አላ ሱሉተይ ፈርሰኺን የአንድ ፈርሰኽ 2/3 ርቀት ላይ ነበር ያለው ቦታዋ። ወሂየ ቦታው ስፍራው ያለው ሚኒ ከኔ መኖሪያ ከመዲና ከመኖሪያ ቤታችን አላ ርቀት ላይ ሱሉተይ ፈርሰኽ የአንድ ፈርሰኽ 2/3 ርቀት ላይ ነበር ያለው። አንዱ ፈርሰኽ ለሶስት ተካፍሎ ሁለት እጁን የሚያክል ርቀት ነበረው ማለት ነው። አንዱ ፈርሰኽ 3 ማይል ነው። አንዱ ፈርሰኽ 3 ማይል ነው። የርቀት መለኪያ ነው። አንዱ ማይል 1.6 አካባቢ ኪሎ ሜትር ነው። አንዱ ማይል 1.6 አካባቢ ኪሎ ሜትር ነው። ጭንቅላቷ ላይ የቴምር ፍሬ መሰል ነገሮችን ለፈረስ ለግመል ቀለብ የሚሆኑ ነገሮችን ተሸክማ ትመጣ ነው። በሌላ ዘገቦች እንደተነገረው ይሄን ወቅታ አዘጋጅታ አለስልሳ ለዙበይር ፈረስ ቀለብ ታደርግ ነበር። በጣም የሚያደክመኝ ስራ የዙበይርን ፈረስ መቀለብ ነበር ብላለች። ፈጂእቱ የውማ ከዕለታት አንድ ቀን ከተለመደው ስፍራዬ መጣሁኝ ከማሳው፣ ወነዋ ዐላ ራሲ የቴምር ፍሬው ጭንቅላቴ ላይ ሆኖ፣ ፈለቂቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢን አገኘኋቸው። ወመዐሁ ከሳቸው ጋር ነፈሩን ሚነል አንሷሪ የተወሰኑ የአንሷር ሰዎች ሆነው ከተወሰኑ ከአንሷር ሰዎች ጋር አብረው የተጓዙ። ፈደዓኒ ነቢዩ ሰለላሁ ዐለይሂ ወሰለም ጠሩኝ። ይሄ የሆነው ኢብኑ ሐጀር ሌሎችም እንዳሉት ሒጃብ ግዴታ ከመደረጉ በፊት ነው። ምክንያቱም የአነዲር መሬት የበኒ ነዲር መሬት የተከፋፈለው ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ መዲና የገቡ አካባቢ ላይ ነው። ሌሎችም ምልክቶች አሉ ከሒጃብ በፊት መሆኑን የሚያሳይ፣ ያወቋትም እዚህ ነው። ثم قال ከዛም አሉ ኢኽ ኢኽ አሉ። ኢኽ ኢኽ ፊደሎች ናቸው። አረቦች ዘንድ ግመል እንዲንበረከክ ትዕዛዝ የሚያስተላልፉባቸው ፊደላት ወይም ቃላቶች ናቸው። ግመሉን ኢኽ ኢኽ ሲሉት ይንበረከካል። ሊያሕሚለኒ ኸልፈሁ ነቢዩ ሰላቱ ወሰላም ከኋላ ሊያዝሉኝ ራቅ ካለ መንገድ ነው የመጣች ያለው። ሴት ናት። የመዲና በረሃ ላይ ጭንቅላቷ ላይ ዕቃ ተሸክመ ሊያግዟት ፈለጉና ኢኽ ኢኽ አሉ ግመላቸው፣ ተንበርከክ አሉት። ፈስተሕየይቱ አን አሲረ መዐ ሪጃል ከወንዶች ጋር አብሬ ያውን ግመል ላይ ተፈናጥቼ መጓዝ አፈርኩኝ፣ ሐያ ከለከለኝ። ይሄ የአስማ ግምት ነው። ምናልባትም ነቢዩ ሰላቱ ወሰላም ኢኽ ኢኽ ያሉት እሳቸው ከግመሉ ላይ ወርደው በእግራቸው ተጉዘው ሌላ ሰው ላይ ሌላ ግመል ላይ ፈረስ ላይ ሆነው ሊጓዙ ለእሷ ነፃ ሊያደርጉ ታስበው ሊሆን ይችላል። እሷ ግን አፈረች፣ ሸሸች። ከነቢ ጋር የሰላቱ ወሰላም አብራ ልትጓዝስ ቢሆን አይቻልም ወይ? በመሰረቱ አጅነቢ ወንድ ከአጅነቢ ሴት ጋር አብሮ አንድ ግመል ላይ መጓዝ አይቻልም። የሚቻልበት ሁኔታ ሊኖር ይችላል። ሴት ልጅ ብቻዋን በረሃ ላይ ሆና ደክማ መጓዝ አቅቷት ትቷት ቢሄድ ለአደጋ የምትጋለጥ ከሆነ፣ አብረው ለመጓዝ ከተገደዱ እሱም በእግሩ መጓዝ ማይቻል ከሆነ እና አብሯቸው ሷሊሕ ሰዎች ካሉ ግለሰቡ ሷሊሕ ከሆነ መሀል ላይ መነካካት ከሌለ ችግር የለውም ለደሩራ ተብሏል። ይሄ ሁሉም ተሟልቷል ማለት ይቻላል። እዚህ ከሩቅ የመጣች ነው፣ እንደክማለች፣ ዕቃ ተሸክማለች፣ እንዲያዙላት ጥያቄ ያቀረቡት ነቢ ናቸው። ይሄ ከነበረ ሐሳባቸው ከተባለ ነቢ ዓለይሂ ሰላቱ ወሰላም የሷሊሖች ሷሊሕ ናቸው። አብሯቸው ደግሞ ሷሊሖች አሉ፣ አንሷሮች። በዛ ላይ ደግሞ የነቢ ዓለይሂ ሰላቱ ወሰላም የባለቤታቸው እህት ናት፣ የወንድማቸው የጓደኛቸው የአቡበክር ስዲቅ ልጅ ናት፣ ያክስታቸው ልጅ የሐዋርያቸው የአዙበይር ባለቤት ናት። ብዙ ምክንያቶች አሉ። ነቢዩ አፈናጧት እንኳ ቢሄዱ ምንም ችግር እንደሌለው የሚያሳይ ኋላ ላይ ይነገራል። አዙበይርም ብዙም ቅር እንደማይላቸው ነግረዋል፣ ተናግረዋል። አለይከ አጋር ይሉ ነበር ሰሓቦች። ሌላ ሰው ላይ እንኳ ብቀና እርሶ ላይ ቀናለሁ እንዴ ብለዋል ዑመር። በሌላ አጋጣሚ ስለ እንዲህ አይነት ነገር ሲነገር፣ ነገር ግን አስማ ሐያ ነበራቸው። ሌላ ምክንያት አለ። ከወንዶች ጋር ተቀራርቤ መሄድን አፈርኩኝ። ወዘከርቱ ዙበይረ ወገይረተሁ፣ ይሄን የተፈለገው ምንም ቢደክመኝም እኔ የዙበይርን ቅናት አስታወስኳ። ያውም ከነቢ ጋር ከኋላ ተፈናጥቼ የሄድኩኝ ዙበይር ቢያይ ቢያውቅ ይቀናል፣ ይቆጣል ብዬ ፈራኋል። እንደዚህ አይነት ነገር አዙበይር አይመቻቸው ነበር። ወካነ አግየረ ናሲ እኔ ከማውቃቸው ሰዎች ሁሉ የበለጠ ኃይለኛ ቅናት የነበረበት ሰው ነበር። ሲቀኑ ሲቆጡ የሚወስዷቸው እርምጃዎች ነበሩ። አዳረቁጥኒ፣ አጠበራኒ አው ኢብኑ ሐጀር ፈትሐል ባሪ ላይ የጠቀሷቸው መሳድሮች ላይ እንደተነገረው አዙበይር ሲቆጡ የሚወስዷቸው እርምጃዎች ነበሩ። ያን ይፈሩ ነበር ባለቤቶቻችን።
ወካነ አግየረ ናስ፣ እኔ ከማውቃቸው ሰዎች ሁሉ የበለጠ ከፍተኛ ቅናት ነበረበት። ያን አስታውሼ ቢደክመኝም ድካሙን መቋቋሙን መረጥኩኝ፣ ጥሪውን አልተቀበልኩም፣ አብሬ አልተጓዝኩም። ነቢ ይሄን ፈልገው ላይሆን ይችላል። ቅድም እንዳልነው እሳቸው ወርደው አስማ እንዲጓዙበት ሊያደርጉ አስበውም ሊሆን ይችላል። ቅድም ከጠቀስናቸው ምክንያቶች አንፃር ከኋላ ላይ አፈናጧቸው አስበውም ሊሆን ይችላል። ነገር ግን አስማ አርቀው በማሰብ የባለቤታቸውን ስሜት በመረዳት እምቢ አሉ። ፈዐረፈ ረሱሉላህ ነቢዩ ሰለላሁ ዐለይሂ ወሰለም ገባቸው አወቁ። አኒ ቀድ እስተሕየይቱ እንዳፈርኩ ገባቸውና ፈመዳ ዝም ብለው ሄዱ። ፈጂእቱ ዙበይራ እኔ በመንገድ ሄጄ እሳቸው በመንገዳቸው ሄደው ከቤት የደረስኩኝ ዙበይር ጋር ተገናኘን። ፈቁልቱ አልኩት ለቂየኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ አገኙኝ። ወዐላ ራእሲ አነዋ ጭንቅላቴ ላይ የቴምሩ ፍሬ ያለ ለፈረስ ለግመል ቀለብ የሚሆነው ወመዐሁ ነፈሩን ሚን አስሓቢሂ ከእሳቸው ጋር የተወሰኑ ሰዎች ነበሩ ከጓደኞቻቸው ውስጥ የሆኑ። ፈአናኸ ሊአርከበ ፈአናኸ ግመላቸውን አንበረከኩ ሊአርከበ ግመሉ ላይ እንድወጣ። ፈስተሕየይቱ ሚንሁ አፈርኩኝ ይሄን ከማድረግ። ወዐረፍቱ ገይረተከ ቅናትህን አስታወስኩ አወቅኩ፣ በጣም ነው የምትቀናው። አንዳንድ ዘገባዎች ላይ እንደተነገረው ሰነዱ ላይ ችግር አለበት ተብሏል። ሌላኛው ባለቤታቸው ማታ ማታ ለሶላት እንድትሄድ እንደማይፈቅዱ እንደማይፈልጉ የሚገልጽ ምልክት ሲያሳዩት ምን ነው ልትከለክለኝ ፈለክ እንዴ ብላ ጠይቃ አዎ የሚል መልስ መስጠትን ትተው ኢሻ ላይ ቀደም ብለው በምታልፍበት መንገድ ወጥተው ደበቅ ብለው ማይታይ ቦታ ላይ ሆነው ልክ ስታልፍ ሰውነቷን መታ አደረጓት። ደነገጠች። ከዛ በኋላ ወጥታ አታውቅም። በማግስቱ ኢሻ ዳና አለ እኮ አትሄጂም እንዴ ሲሏት አውቀው ራሳቸው አይ ጊዜው ተበላሽቷል፣ ሰዎች ተቀይረዋል አለች። ከዛ በኋላ ወጥታ አታውቅም ተብሏል። ይህ ሰነዱ ላይ ችግር እንዳለበት ተነግሯል። ነገር ግን እዚህ ጋር ካለው ጋር በተወሰነ መልኩ የሚጠናከር ነው። ይሄን ያደረጉት ከባለቤታቸው ጋር ስለሆነ ምንም ችግር የለውም እንጂ ሌላ ሰው ይሄን ማድረግ ይችላል ማለት አይደለም። ፈቃለ ዙበይር ይሄን ሲሰሙ ወላሂ ለሐምሉኪ ነዋ እኔ በጌታ ይሆንብኝ ነዋውን ተሸክመሽ መጓዝሽ ካነ አሸደ ዐለየ ለእኔ በጣም ይከብደኛል፣ ሚን ሩኩቢኪ መዐሁ ከነቢ ከመጓዝሽ የበለጠ ከነቢ ጋር ከሌላ ወንድ ጋር መጓዝሽም ከባድ ነው፣ ግን ለእኔ የበለጠ የሚከብደኝ የሚረብሸኝ ነዋን ተሸክመሽ መጓዝሽ ነው አሉ። መተዛዘን ነበረ። መዐሁ ከነቢ ጋር ነቢ ስለሆኑም ሊሆን ይችላል ይሄን ያሉት። በአንድ በኩል ነቢ የሁሉም አባት ናቸው፣ በሌላ በኩል ነቢ የአቡበክር ስዲቅ ልክ እንደ ወንድም ናቸው፣ የወንድማቸው ልጅ እንደማለት ነው፣ የስጋ ወንድምነት ባይኖርም። በሌላ በኩል ደግሞ ምንም የሚፈራ ነገርም የለም። በሐላሉ መንገድ ተካሄዶ ነቢ ዓለይሂ ሰላቱ ወሰላም አስማን ማግባት አይችሉም። አስማ የአይሻ እህት ናቸው። በሸሪዓ ደግሞ ሁለት እህታማሞችን እህትና አክስትን ማግባት አይቻልም አንድ ወንድ። ቃለት ሐታ አርሰለ ኢለየ አቡ በክሪን ባዕደ ዛሊከ ቢኻዲም። በዚህ መልኩ ቀጠልኩኝ። እኔ ባሌን እየካደምኩ እያገለገልኩ የቤቱን የውጩን ስራ እየሰራሁ ኖርኩኝ። አቅም ስላልነበራቸው አዙበይር በጂሃድ ጉዳይ ይጠመዱ ስለነበረ የት ሄዶ ነው እሷ ፈረሱን የምትቀልበው ግመሉን የምትቀልበው 3 ኪሎ ሜትር አካባቢ የተጓዘች ለፈረስ ለግመል ቀለብ የምታመጣው የሚል ጥያቄ ሊነሳ ይችላል። አዙበይር ሙጃሂድ ነበሩ። አቡበክር ስዲቅም እንደዚሁ የነቢ ኺድማ ላይ ነበሩ። ሌሎች ብዙ ኃላፊነቶች ነበሩ። በእንደዚህ አይነት ሁኔታ ላይ ባልና ሚስት ሊተጋገዙ ይገባል። ይሄ ዋጅብ ነው አይደለም፣ በፉቃሃዎች መሃል የሚታወቅ ኺላፍ ያለበት ጉዳይ ነው። ነገር ግን በመልካም መኗኗር ውስጥ የሚመደብ ነው። ይሄ ባሉበት ሀገር የተለመደ ግዴታ ከሆነ እንደ ግዴታ ይታያል። ባሉበት ሀገር እንደ ባህላቸው ግዴታ ካልሆነ ግዴታ አይደለም፣ በበጎ ፈቃደኝነት የምታደርገውን። በዚህ መልኩ ቀጠልኩኝ። ሐታ አርሰለ ኢለይ አቡበክሪን አቡበክር እስኪልክልኝ ድረስ ባዕደ ዛሊከ ከዛ ክስተት በኋላ ቢኻዲሚን ኻድምን ምን አይነት ኻድም? ተክፊኒ ሲያሰተል ፈረሲ ፈረሱን መንከባከብ መጠበቅን ጉዳይ ምትወጣልኝን ኻድም ላከልኛ። ኻድሙን የላኩትም ነቢ እንደሆነ ተነግሯል። በአንዳንድ ዘገባዎች ነቢ ኻድም ላኩላት ተብሏል። እዚህ ጋር አቡበክር አልተባለም ወይ? ነቢዩ ከሌላ ሀገር ምርኮ ሲመጣ ከጦር ሜዳ ለአቡበክር ሰጡና ለአስማ ስጣት አሉ። አቡበክር ስዲቅ ወስደው ሰጡ። ያኔ የሆነውን ነገር ስላዩ መንገድ ላይ ፈከአነማ አዕተቀኒ አገልጋይ ሲያመጡልኝ እኔን ከባሪያነት ነፃ ያወጡኝ ያክል ተሰማኛ። ረዲየላሁ ዐንሃ ወአርዷሃ። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን እዚያ በካሉ ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።